ሶስተኛው ዙር የሆሄ የስነ ጽሁፍ ሽልማት አሁንም እንደቀጠለ ነው። በቀጣይ ወደ እናንተ የምናደርሰው ተሸላሚ ደግሞ የአመቱ ምርጥ የትግረኛ የልጆች መጽሐፍ ተሸላሚ ነው። እንኳን ደስ አለ።
እንኳን አብሮ ደስ አለ።
እንደው ስሜቱ ምን ይመስላል? ጠብቀስ ነበር ወይ?
በጣም በጣም ደስ የሚል ስሜት ነው የፈጠረልኝ። ምናልባት ባላጋነን አልጠበቅኩትም፣ ግን እየለፋሁበት ለብዙ ጊዜ እየሰራሁበት ስለሆነ በዛ መጠን ያው አልከፋኝም። በጣም ነው ደስ ያለኝ። ስለዚህ የነበረው ሁኔታ ብዙን ጊዜ በህፃናቶች ዙሪያ እየሰራው ብዙ ለፍቻለሁ። ግን እንደዚህ በሀገር አቀፍ ደረጃ ደግሞ የመጀመሪያው በትግርኛ ደረጃ የተሸለመ ስለሆነ እኔንም ታሪካዊ አድርጎኛል። ስለዚህ ለቀጣዩም ብዙ ስራ እንድሰራ assignment የሰጠኝ ሁኔታ ነው የተፈጠረው ማለት ነው።
እስኪ ትንሽ ስለ መጽሐፍ ንገረን። ምን በጠቅላላ አድርገህ እንደው ይዘቷ ምንድን ነች?
መጽሐፉ በብዛት ተረት ተረት ነው። ስዕላዊ መግለጫም አለው። አንደኛ ስለ መልካምነት ነው የሚያስተምረው። ሁለተኛ ስለ ተስፋ ማድረግ፣ መልካምነት፣ ጥሩ ነገር መስራት፣ ለሚቀጥለው ህይወትም ህፃናት ጥሩ ደረጃ ላይ እንዲደርሱ ከተፈለገ ካሁኑ ጀምሮ እነሱን ኮትኩተን የምናሳድግበትን፣ በቃላትም ይማሩበታል፣ በስነ ጽሁፍም ይማሩበታል። ዞሮ ዞሮ ግን ህፃናትን በስነ ምግባር ታንጸው እንዲያድጉ፣ ሀገር ተረካቢ እንዲሆኑ፣ አጠቃላይ በአሁኑ ሰዓት የምናየው ሁኔታ በፍቅርም በምንም እንዲሻገሩት አጽንኦት የሰጠ ነው። ስለዚህ ሲነበብ ውስጡ ህፃናቶች የሰጠናቸውን ስለሚቀበሉ ለነገ ተረካቢ ሀገር ምክንያታዊ የሆነ ትውልድ ለመፍጠር ይሄ መጽሐፍ በጣም አሻጋሪ የሆነ መልእክት አለው ማለት ነው።
እናመሰግናለን። በድጋሚ እንኳን ደስ አለ።
እሺ፣ አብሮ እንኳን ደስ አለን። የቀኔለይ።